ዛሬ ደግሞ በአረበኛ ሰዎችን ማንኛውንም ጥያቄ ለመጠየቅ የምንጠቀማቸው 8 የአረበኛ ጥያቄ መጠየቂያ ቃላቶችን ከነትርጉማቸው በምሳሌ የምናይ ይሆናል። የመጀመሪያው ቃል እንግዲህ ማ የሚለው ቃል ነው። ማ፣ ማ ወይም ደግሞ በዓምያ አገላለጽ إيش፣ إيش፣ إيش ወይም شو፣ شو፣ شو ይላሉ። ይሄ እንግዲህ ስለ አንድ ነገር ምንነት ለመጠየቅ በምንፈልግበት ጊዜ የምንጠቀመው ቃል ነው። በአማርኛ ምንድነው እንደማለት ነው። ምንድነው? ለምሳሌ ما المشكلة፣ ما المشكلة፣ ما المشكلة ምን ማለት ነው? ችግሩ ምንድነው እንደማለት ነው። ما ምንድነው ማለት ነው። المشكلة፣ مشكلة ማለት ችግር ማለት ነው። ما المشكلة ወይም ደግሞ إيش المشكلة፣ إيش المشكلة፣ إيش المشكلة ችግሩ ምንድነው ማለት ነው። ለዚህ ደግሞ ምን ብለን ልንመልስ እንችላለን? مافي مشكلة ችግር የለም ማለት ነው። مافي مشكلة ችግር የለም፣ ወይም ደግሞ مافي شيء ምንም የለም፣ አይ ምንም የለም። مافي شيء፣ مافي مشكلة፣ مافي شيء እያልን መመለስ እንችላለን። ስለዚህ إيش ወይም ደግሞ ما የሚለው ቃል ምንድነው ብለን ለመጠየቅ ስንፈልግ ነው። ሌላ ምሳሌ ما عملك፣ ما عملك፣ ما ምንድነው ማለት ነው። عملك ስራህ ምንድነው ማለት ነው። ما عملك ስራህ ምንድነው? ለሴት ما عملك። ሌላ ምሳሌ ደግሞ እንጨምር። ما جنسيتك፣ ما جنسيتك ዜግነትህ ምንድነው ማለት ነው። ما ምንድነው፣ جنسيتك ዜግነትህ ምንድነው? እስኪ ሌላ አንድ ምሳሌ ልጨምርላችሁ። إيش تبغى፣ إيش تبغى፣ إيش ምንድነው እንደማለት ነው። ቅድም እንዳልነው تبغى የምትፈልገው፣ إيش تبغى ምንድነው የምትፈልገው፣ ምንድነው የምትፈልገው ማለት ነው። ሁለተኛው ቃል ደግሞ من የሚለው ቃል ነው። من፣ من የሚለውን ቃል የምንጠቀመው ስለ አንድ ግለሰብ ማንነት ለመጠየቅ ስንፈልግ ነው። ስለ ማንነት ማን ነው እንደማለት ነው። በአማርኛ ማን ነው ብለን ለመጠየቅ ስንፈልግ ነው። የቅድሙ ምንነት ነው፣ ስለሆነ ስለ ግዑዝ ነገራቶች ነው። ይሄ ደግሞ ስለ ግለሰቦች ማን ነው ብለን ለመጠየቅ ስንፈልግ መን የሚለውን ቃል እንጠቀማለን። ለምሳሌ من هو፣ من هو እሱ ማን ነው እንደማለት ነው። من ማን ነው፣ هو እሱ ማን ነው። መልሱ ምን ሊሆን ይችላል? هو صديقي ሊል ይችላል። هو صديقي ሊል ይችላል። እሱ ጓደኛዬ ነው እንደማለት ነው። صديقي ጓደኛዬ ነው። هو صديقي። ሌላ ምሳሌ ደግሞ من تكلمين፣ من تكلمين፣ من ማንን ነው፣ تكلمين የምታናግሪው፣ تكلمين የምታናግሪው ማንን ነው ብለን ለመጠየቅ ስንፈልግ من تكلمين እንላለን። من تكلمين ማንን ነው የምታናግሪው ማለት ነው። ምን ሊሆን ይችላል መልሱ? أنا أكلم أبي አባቴን ነው እያናገርኩ ያለሁት፣ አባቴን ነው እያናገርኩ ያለሁት እንደማለት ነው። أنا أكلم أبي። ሌላ ምሳሌ من في الباب፣ من في الباب፣ من ማን ነው፣ في الباب በር ላይ ያለው ማን ነው፣ በር ላይ የቆመው ማን ነው እንደማለት ነው። من في الباب፣ من في الباب በር ላይ የቆመው ማን ነው። ወይም ደግሞ من يأتي غدا፣ من يأتي غدا ነገ ማን ነው የሚመጣው? من ማን ነው፣ يأتي የሚመጣው፣ غدا ነገ ማን ነው የሚመጣው? መልሱ ምን ሊሆን ይችላል? الضيوف እንግዶች ናቸው። በር ላይ የቆመውም እንግዶች ናቸው ልንል እንችላለን። ነገ የሚመጣው ማን ነው ስንባልም الضيوف እንግዶች ናቸው ማለት እንችላለን። ሶስተኛው አገላለጽ ደግሞ لماذا የሚለው ነው። لماذا፣ لماذا ይህን ቃል የምንጠቀመው ምክንያት ለመጠየቅ ስንፈልግ ነው። ምንድነው ምክንያቱ ብለን ለመጠየቅ ስለ አንድ ነገር ምክንያት ወይም ደግሞ ሰበብ ለመጠየቅ ስንፈልግ እንጠቀመዋለን። በአማርኛ ለምንድን ነው እንደማለት ነው። ለምንድን ነው ወይም ደግሞ በዓምያ ليش ማለት እንችላለን። ليش፣ ليش ማለት ለምንድን ነው። لماذا ለምንድን ነው፣ ليش ለምንድን ነው ማለት እንችላለን። ለምሳሌ لماذا تأخرت፣ لماذا تأخرت፣ لماذا ለምንድን ነው፣ تأخرت የዘገየኸው ለምንድን ነው? لماذا تأخرت ለምንድን ነው የዘገየኸው? ወይም ደግሞ በዓምያ ليش تأخرت፣ ليش تأخرت ለምንድን ነው የዘገየኸው እንደማለት ነው። መልሱ ምን ሊሆን ይችላል? مافي سيارة፣ مافي سيارة፣ አይ መኪና የለም፣ ታክሲ የለም፣ مافي سيارة ብሎ ሊመልስ ይችላል። ሌላ ምሳሌ لماذا لم تتزوج፣ لماذا لم تتزوج፣ لماذا ለምንድን ነው፣ لم تتزوج ያላገባኸው ለምንድን ነው? لماذا لم تتزوج ያላገባኸው ለምንድን ነው? تتزوج زواج ያው ማግባት እንደማለት ነው። ምን ብሎ ሊመልስ ይችላል?
ما عندي طاقة፣ ما عندي طاقة፣ አቅም የለኝም፣ አቅም የለኝም ብሎ ሊመልስ ይችላል። አራተኛው ቃል ደግሞ كيف የሚለው ቃል ነው። كيف፣ كيف፣ كيف ማለት እንዴት እንደማለት ነው። እንዴት፣ እንዴት ብለን ለመጠየቅ ስንፈልግ ይህን ቃል እንጠቀማለን። ለምሳሌ ባጭር አገላለጽ كيفك፣ كيفك እንላለን። እንዴት ነህ ማለት ነው። እንዴት ነህ፣ كيفك። ምን ብሎ ሊመልስ ይችላል? بخير والحمد لله፣ بخير والحمد لله፣ ደህና ነኝ አልሐምዱሊላህ፣ ደህና ነኝ ምስጋና ለአላህ ይገባው እንደማለት ነው። ወይም ደግሞ كيف العمل፣ كيف العمل፣ كيف العمل፣ العمل ማለት ስራ ማለት ነው። ስራ እንዴት ነው ማለት ነው። كيف العمل ስራ እንዴት ነው ማለት ነው። ወይም ደግሞ كيف الدرس ልንል እንችላለን። كيف الدرس ትምህርት እንዴት ነው፣ ትምህርት እንዴት ነው። درس ማለት ትምህርት ማለት ነው። كيف الدرس። ስለዚህ كيف የሚለው ቃል እንዴት ብለን ለመጠየቅ እንጠቀማለን። አምስተኛው አገላለጽ ደግሞ متى የሚለው ቃል ነው። متى፣ متى፣ متى የሚለውን ቃል የምንጠቀመው ጊዜን ለመጠየቅ ስንፈልግ ነው። በአማርኛ ምን ማለት ነው? መቼ እንደማለት ነው። متى ማለት በአረበኛ መቼ እንደማለት ነው። ለምሳሌ متى تسافر፣ متى تسافر መቼ ነው የምትጓዘው ማለት ነው። متى መቼ ነው፣ تسافر سفر ማለት መጓዝ ማለት ነው። መቼ ነው የምትጓዘው፣ መቼ ነው የምትሄደው ማለት ነው። ምን ብሎ ሊመልስ ይችላል? ممكن بكرا ወይም ደግሞ ممكن غدا፣ ምናልባች ነገ ሊሄድ ይችላለሁ። ممكن ምናልባች፣ بكرا ወይም ደግሞ غدا ነገ ሊሄድ ይችላለሁ እንደማለት ነው። ስለዚህ متى ማለት ምን ማለት ነው? መቼ እንደማለት ነው። ሌላ ምሳሌ متى تبدأ العمل፣ متى تبدأ العمل፣ متى መቼ ነው፣ تبدأ የምትጀምረው መቼ ነው፣ ምንን العمل ስራ የምትጀምረው መቼ ነው እንደማለት ነው። متى تبدأ العمل ምን ብሎ ሊመልስ ይችላል? في الشهر المقبل إن شاء الله፣ في الشهر المقبل ቀጣይ ወር ላይ እንደማለት ነው። إن شاء الله አላህ ከፈቀደ في الشهر المقبل ቀጣይ ወር ላይ ስራ ጀምራለሁ እንደማለት ነው። እስኪ አንድ ምሳሌ እንጨምር። متى وصلت الرسالة፣ متى وصلت الرسالة፣ متى መቼ ነው፣ وصلت የደረሰው፣ الرسالة መልእክቱ መቼ ነው የደረሰው፣ متى وصلت الرسالة መልእክቱ መቼ ነው የደረሰው እንደማለት ነው። መልሱ ምን ሊሆን ይችላል? في الأمس ትናንትና እንደማለት ነው። في الأمس ትናንትና ነው መልእክቱ የደረሰው ብለን ልንመልስ እንችላለን። ስለዚህ በጥቅሉ متى ማለት ምን ማለት ነው? መቼ እንደማለት ነው። ስድስተኛው ቃል ደግሞ أين የሚለው ቃል ነው። أين ወይም ደግሞ በዓምያ وين፣ وين። ይህን ቃል ደግሞ የምንጠቀመው ቦታን ለመጠየቅ ስንፈልግ ነው። ቦታን ለመጠየቅ ምን ማለት ነው? በአማርኛ የት ነው እንደማለት ነው። የት ነው። أين ማለት የት ነው ማለት ነው። وين የት ነው እንደማለት ነው። የት ነው ብለን ለመጠየቅ ስንፈልግ የምንጠቀመው ቃል ነው። ለምሳሌ أين المسجد፣ أين المسجد፣ أين የት ነው ያለው፣ المسجد መስጂዱ የት ነው ያለው እንደማለት ነው። أين المسجد። ወይም ደግሞ ሌላ ምሳሌ من أين أنت፣ من أين أنت ወይም من وين إنت፣ من وين إنت ከየት ነህ እንደማለት ነው። አንተ ከየት ነህ፣ ከየት ነህ ወይም ደግሞ ከየት ነው የመጣኸው እንደማለት ነው። من أين أنت፣ من وين إنت። ሌላ ምሳሌ إلى أين تذهب፣ إلى أين تذهب፣ إلى ወደ እንደማለት ነው። أين የት፣ የት ነው፣ ወደ የት ነው፣ تذهب የምትሄደው ወደ የት ነው። إلى أين تذهب ወደ የት ነው የምትሄደው እንደማለት ነው። إلى أين تذهب ወይም ደግሞ በዓምያ وين رايح፣ وين የት ነው፣ رايح የምትሄደው፣ وين رايح፣ وين رايح። ስለዚህ أين ማለት ምን ማለት ነው? የት ነው እንደማለት ነው። ሰባተኛው ቃል ደግሞ كم የሚለው ቃል ነው። كم፣ كم። ይሄን ቃል የምንጠቀመው ቁጥር ለመጠየቅ ስንፈልግ ነው። ስለ ቁጥር ለመጠየቅ ስንፈልግ ነው። በአማርኛ ስንት ነው እንደማለት ነው። كم ማለት ምን ማለት ነው? ስንት ነው። كم ማለት ስንት ነው እንደማለት ነው። ለምሳሌ كم الساعة፣ كم الساعة፣ كم الساعة ስንት ሰዓት ነው እንደማለት ነው። ስንት ሰዓት ነው? الساعة 4:30፣ الساعة 4:30 10:30 ማለት ነው። 10:30። ወይም ደግሞ كم الثمن፣ كم الثمن፣ كم الثمن ዋጋው ስንት ነው ማለት ነው። كم ስንት ነው፣ الثمن ዋጋው ስንት ነው እንደማለት ነው። كم الثمن መልሱ ምን ሊሆን ይችላል? ب20 دولارا፣ ب20 دولارا 20 ዶላር ማለት ነው። ب20 دولارا። ሌላ ምሳሌ كم أولادا لك፣ كم أولادا لك፣ كم أولادا لك ስንት ልጆች አሉህ ማለት ነው። كم ስንት፣ أولاد ልጆች ማለት ነው። لك ላንተ ስንት ልጆች አሉህ እንደማለት ነው። كم أولادا لك ምን ሊመልስ ይችላል? عندي ثلاثة أولاد፣ عندي ثلاثة أولاد ሶስት ልጆች አሉኝ እንደማለት ነው። ስለዚህ كم ማለት ምን ማለት ነው? ስንት እንደማለት ነው። ስንት ነው እንደማለት ነው። ስምንተኛውና የመጨረሻው ቃል ደግሞ هل የሚለው ቃል ነው። هل፣ هل ይሄ ቃል የምንጠቀመው አንድን ነገር ለማረጋገጥ ስንፈልግ ነው። አንድን ነገር በደንብ እርግጠኛ ለመሆን ለማረጋገጥ ስንፈልግ የምንጠቀመው ቃል ሲሆን በአማርኛ ነውን እንደማለት ነው። እንደዚህ ነው እንዴ ወይም ደግሞ ነውን ብለን ለመጠየቅ ስንፈልግ የምንጠቀመው ቃል ነው። ለምሳሌ هل أنت جائع፣ هل أنت جائع፣ هل أنت جائع። هل ማለት ነውን ማለት ነው። አንተ አንተ ነህ እንዴ፣ جائع ርቦሃልን፣ هل أنت جائع ርቦሃል እንዴ እንደማለት ነው። ርቦሃል እንዴ? መልሱ نعم أنا جائع፣ አዎ ርቦኛል ሊል ይችላል። نعم أنا جائع። ወይም ደግሞ ሌላ ምሳሌ هل أنت متزوج፣ هل أنت متزوج፣ هل أنت متزوج አግብተሃል እንዴ ማለት ነው። هل ነውን ወይም ደግሞ ነው እንዴ እንደማለት ነው። አንተ متزوج አግብተሃል እንዴ፣ ባለትዳር ነህ እንዴ ማለት ነው። هل أنت متزوج መልሱ ምን ሊሆን ይችላል? አግብቶ ከሆነ نعم أنا متزوج፣ أنا متزوج አዎ አግብቻለሁ ሊል ይችላል። ካላገባ ደግሞ لا أنا عازب፣ አይ እኔ እንኳን ላጤ ነኝ አላገባሁም። لا አይ፣ أنا እኔ፣ عازب ላጤ ነኝ ወይም ደግሞ አላገባሁም እንደማለት ነው። እንግዲህ እነዚህ ቃላቶች በአረበኛ ጥያቄ ለመጠየቅ በምንፈልግበት ጊዜ እነዚህን መጀመሪያ ላይ በማስቀደም የምንጠቀማቸው ቃላቶች ናቸው። እንግዲህ የዛሬው ትምህርታችን ይህን ይመስል ነበረ። በዛሬው ቪዲዮ እንደተጠቀማችሁ ተስፋ አደርጋለሁኝ። ቪዲዮውን ከወደዳችሁትና ከተመቻችሁ like ማድረግ እንዳይረሳ፣ ለሌሎች ይጠቅማል ብላችሁ ካስባችሁ ደግሞ share እንድታደርጉ በአክብሮት እጠይቃለሁኝ። ለቻናሌ አዲስ የሆናችሁ ደግሞ subscribe እንድታደርጉ በአክብሮት እጋብዛለሁ። በቀጣይ በሌሎች ቪዲዮዎች እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። مع السلامة።